ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም ጓደኞቼ። ለዛሬ ደግሞ እጅግ በጣም ቆንጆ የሆነ የጸጉር treatment ይዤላችሁ መጥቻለሁኝ። በተለይ ለተጎዳ ጸጉር፣ በፎሮፎርም ችግር ላለበት፣ የጸጉር ድርቀትም ላለበት ጸጉር፣ ሲደርቅ ጸጉራችን ስለሚበጣጠስ፣ ስለሚቆራረጥ፣ ስለሚሰነጠቅ፣ ያ እንደዚህ መድረቅ መሰንጠቅ ራሱ ጸጉራችን ከማደግ ይልቅ እድገቱ እንዲቀንስ ስለሚያደርገው ጥሩ moisturizing የሚያደርግ treatment ለዛሬ ይዤላችሁ መጥቻለሁኝ። ይሄ እዚህ ጋር ያው banana ነው ያለኝ፣ banana፣ ሎሚ፣ እዚህ ጋር የ aloe vera እንትኑን ያለኝ፣ ጄሉን ያለኝ፣ ጁሱ፣ ጄሉ ሳይሆን juice፣ natural fresh juice ነው። እዚህ ጋር ደግሞ ኮኮናት ነው። ይሄ ኮኮናት ትንሽ ስታዩት ቀላ ብሏል። ይሄ ብዙዎቻችሁ ካስታወሳችሁት ቀይ የሆነው ኮኮናት አለ፣ color ኡ ትንሽ እና በቆርቆሮ ውስጥ የሚሸጥ፣ በፊት maybe አገር ቤት ስንጠቀምበት የምታስታውሳችሁ ካላችሁ original ኡ ነው። በጣም ሽታ አለው እና ቆንጆ ኮኮናት ነው። ይሄም እዚህ ጋር ማር ነው ያለኝ እና ይሄ የማስክ ጥቅም ጸጉራችንን ከመሰባበር፣ ከመሰንጠቅ፣ ከጸጉር መድረቅ ይከላከላል። እንዲሁም ጸጉራችን moisturize እንዲሆን ያደርጋል። በቀላሉ እንዳይበጣጠስ፣ እንዳይቆራረጥ ይረዳናል ማለት ነው። ከዛ በተረፈ ደግሞ የጭንቅላታችን ቅሉ፣ ቆዳችን ማለት ነው፣ ጸጉራችን የሚበቅልበት ድርቀት እንዳይኖረው moisturize እንዲሆን ያደርገዋል ማለት ነው። እና ያው በጣም አሰራሩም በጣም ቀላል ነው። አብረን እንግዲህ እናያለን። ምንም ብዙ የምናደርገው ነገር የለም። የምናደርገው በቀላሉ ሁሉንም ውህድ እዚህ ውስጥ ነው የምንከተው። እዚህ ውስጥ ነው በሙሉ የምንከተው። እንግዲህ የ aloe vera እንትኔ ጁሱን አደርጋለሁ። በጣም fresh ነው። አሁን ነው ቆርጬ ራሱ ያዘጋጀሁትና fresh ቢሆን ቆንጆ ነው። ቶሎ ቀጥታ ጸጉራችሁ ላይ ብታደርጉት እንዳዘጋጃችሁት የበለጠ ቆንጆ ነው። Coconut oil፣ banana ችንን እናደርጋለን። እንግዲህ እውነት ተጠቅማችሁ የማታውቁ ካላችሁ እንዲህ እንዲህ አይነት treatment ኦች በጣም በእውነት ለውጥ በሚገርም ሁኔታ ነው ፈጥኖ ጸጉራችሁ ላይ የምታዩት። Banana በጣም ጸጉር ያሳድጋል ራሱ። በዛ ላይ ደግሞ ጸጉራችን ለስላሳና silky፣ አቅም ያለው፣ ጠንካራ እንዲሆን ያደርገዋል። Full of protein ነው፣ ብዙ nutrition ም አለው እና ብትጠቀሙት ጥሩ ነው። እዚህ ጋር ሎሚ ያለኝ፣ ሎሚ አላበዛም። ምናልባት ሎሚ እንዴት ለጸጉር ይሆናል የምትሉ ካላችሁ ሎሚ በሚገርም ሁኔታ በጣም በጣም አስፈላጊ ነው፣ ግን መጠኑ በጣም ትንሽ መሆን አለበት ስትጠቀሙ ማለት ነው። እና ለጸጉር አይሆንም የምትሉ ሰዎች ካላችሁ ምናልባት ብዙ ከሎሚ የተሰሩ product ኦችን ስላላያችሁ ሊሆን ይችላል። ማየትም ትችላላችሁ። ጎግልም አድርጋችሁ የሎሚ ለጸጉር ያለውን ጥቅም ማየትም በቀላሉ ይቻላል ማለት ነው። ግን አሲድነት ስላለው ሎሚ ማብዛት የለብንም። በጣም በልኩ መሆን አለበት እና ስንጠቀም ደግሞ ሁሉ ጊዜ ሳይሆን የተወሰነ ርቀት መሆን አለበት ማለት ነው። በአጠቃላይ ይሄ ማስክ በሳምንት ሁለት ጊዜ ብንጠቀምበት እርግጠኛ ሆኜ የምነግራችሁ በአራት ጊዜ መጠቀም በአንድ ወር ውስጥ ለውጥ ታዩበታላችሁ ጸጉራችሁ ላይ እና ጥሩ ነው ለማለት ፈልጌ ነው። እና ትንሽ ነው drop የማደርግበት። ይበቃናል። ይሄ ማርም እንደዚሁ በጣም ቆንጆ ነው ለጸጉራችን እና ማርም ብንጠቀም ለጸጉራችን ቆንጆ ነው፣ ጠቃሚ ነው ማለት ነው። ውዶችዬ፣ በቤታችሁ ያሉ ነገሮች ከዚህ በፊትም እንደምለው አንዳንድ ጠቃሚ የሚባሉ ነገሮች በተለይ እንደዚህ የተፈጥሮ የሆኑ ምንም አይነት ጉዳት የማያመጡብንን ነገሮች እየሞከርን ብናያቸው፣ የማይጠቅሙ ከሆነ ደግሞ ወዲያው ማቆም። ዋናው ነገር ሁልጊዜ መልመድ ያለብን ሁሌም እንደምለው ጸጉራችንን አንድ ነገር ስናደርግለት ማየት መቻል አለብን። መጀመሪያ ፀጉሬ ምን ይመስል ነበረ? አሁን ያለውስ ሁኔታ ምንድን ነው? ከመጠቀሜ በፊትና ከተጠቀምኩ በኋላ ያለውን ለውጥ ማየት መቻል አለብን ማለት ነው። እና ይህንን ማድረግ አትርሱ። ከዛ በተረፈ የተፈጥሮ ነገሮችን ከኬሚካል ነፃ የሆኑ፣ ከ shop center ገዝተን በኬሚካል የተዘጋጁ፣ እንዳይበላሹ preservative የተቀመጠባቸውን ሻምፖ፣ treatment፣ conditioner ከምንጠቀም በተሻለ በግላችን ቤት ውስጥ fresh ኡን ወዲያው የተሰራው ወዲያው የተዘጋጀውን ያልቆየውን ወዲያውኑ አድርገን ጸጉራችንን ብንጠቀምበት የተሻለ ነው ብዬ ነው የማምነው እና ይህንን ከመሞከር ወደኋላ አትበሉ። እንግዲህ እንዳያችሁት ተፈጭቷል። እርግጠኛ ሆኜ መላሙን check ማድረግ አለብኝ። ምክንያቱም በኋላ ስንታጠበው ደግሞ እንደገና ሌላ ስራ ይጨምርብናል ማለት ነው፣ በደንብ ድቅቅ ብሎ ካልተፈጨ። ስለዚህ መድቀቅ አለበት እና ይሄው እንደምታዩት በደንብ ነው የተፈጨው። እጅግ በጣም ጥሩ ሆኖ ተፈጭቷል። ይሄ ምርጥ treatment ነው ለጸጉራችን። የከተትኩት ነገሮች በሙሉ በጣም ቆንጆ ለጸጉር ጠቃሚ የሆኑ ናቸው። ለጸጉራችሁ እንደዚህ ቆንጆ ምግብ ነገር ብትሰጡት የእውነት በጣም ጥሩ ነው ነው የምለው። Treatment እየገዛን ይሄኛው አይሆነኝም፣ ይሄኛው እንዲሆነብኝ ከማለት በቤታችን እየሞከርን የጸጉራችንም ለውጥ check እያደረግን ብንጠቀምና ለውጡን ብናየው ቆንጆ ነው። ይሄው እንደምታዩት በደንብ ነው፣ በደንብ ምንም የቀረ ነገር የለም። ይሄ ቀላል ነው ለመቀባትም። ሁለተኛ ነገር በኋላ ስንታጠበው ውስጥ ጸጉራችን ላይ ተጣብቆ የሚያስቸግረን ነገር አይኖርም። በቀላሉ አጥበን ማውጣት እንችላለን ማለት ነው። ስለዚህ ጓደኞቼ ይሄን treatment ሞክራችሁት ለውጡን እዩበት። ከሌለው ደግሞ ምክንያቱም የሁላችንም ጸጉር ልዩነት አለን እንደ ቆዳችን እንደገና እንደ ተፈጥሯችን። ለምሳሌ የፊታችን color ቆዳው እንደሚለያይ ሁሉ የጸጉራችንም በአጠቃላይ የብዙ የሁለ ነገራችን ልዩነት ስለሚኖር ሞክራችሁት ጥሩ ከሆነ ብትቀጥሉት ጠቃሚ ነው። ቆንጆ ነገር ነው። እንዳያችሁት ያደረግኩት ነገር በሙሉ ላለውኝ ብቻ ሞክሩት፣ እዩትና ውጤቱን እዩት። ምክንያቱም እኔ የምጠቀመው እንደዚህ ቤት ውስጥ የምሰራውን treatment ነው። የእውነት ለመናገር እንደዚህ አይነት treatment ኦች ቤት ውስጥ መጠቀም ከጀመርኩ ጀምሮ ጸጉሬ ላይ በጣም ለውጥ አለው ማለት ነው። በጣም ቆንጆ ነው። ጸጉሬ ትልቅ አይደለም፣ ትንሽ ናት፣ መጠነኛ ናት። ምክንያቱም ኬሚካል ከዚህ በፊት በጣም ጎድቶ ስለነበረ ጸጉሬን ከኬሚካል free ለማድረግ ደግሞ ቅቤ እጠቀም ነበረ። ቅቤው ደግሞ ጸጉሬን ስብርብር ነው ያደረገው ኬሚካሉን ለማውጣት እና ግን አሁን በ3 አመት ውስጥ በቃ ጥሩ ሆኗል። በተለይ ይህን treatment ኦች መጠቀም ከጀመርኩ ጀምሮ ጸጉሬ ጥሩ ለውጥ አለው። ይሄ በተለይ ሳበጥረው እየተሰባበረ የሚወድቀው ምናምን ጠፍቷል። Moisturize ሆኗል ጸጉሬ፣ ድርቅ ያለ አይደለም እንደ በፊቱ እና ብትሞክሩት ጥሩ ነው ላለሁኝ። ይሄ treatment ጸጉራችሁን ጠንካራ እንዲሆን ያደርገዋል፣ እንዳይበጣጠስ ያደርገዋል፣ ጸጉር ያሳድጋል፣ moisturize ያደርጋል። ቢያንስ እንዳልኳችሁ በሳምንት ሁለት ጊዜ ተጠቀሙት። 30 ደቂቃ እስከ 45 ደቂቃ በጸጉራችሁ ላይ በማቆየት ብትታጠቡት ጥሩ ነው ላለሁኝ። ሳሎን የመሄድ አጋጣሚ ካላችሁ ደግሞ የራሳችሁን treatment እንደዚህ አዘጋጅታችሁ ይዛችሁ ሄዳችሁ 15 ደቂቃ steaming machine ውስጥ ራሱ ብትገቡ በቂ ነው ላለሁኝ። እንግዲህ ለዛሬ አጠር ያለች ናት ስራዬም፣ ይህን ይዤላችሁ መጥቻለሁኝ። ሞክሩት፣ ሞክሩና ውጤቱን እዩት። በተረፈ መልካም ጊዜ ሁሉ ለሁላችሁም እመኝላችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላማችሁ የተጠበቀ ይሁን። ሰላም ቆዩኝ። Bye።